በዚህ ቀን ዛሬ ሶስት የሆሳና ሚስጥራትን ይዤላችሁ መጥቻለሁ። ሆሳና የሚለው ቃል የግሪክ ቃል ሲሆን originality የመጣው root word ወይ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ እንዴት ህዝቡ እንደተቀበለው። ስለ ሆሳና ስናስብ ሶስት ታላላቅ ሚስጥራትን ከብዙ ሚስጥራቶች ውስጥ ሶስቱን ዛሬ ላካፍላችሁ ፈልጋለሁ። ሆሳና የሚባለው ነገር ምንድን ነው? ሆሳናስ ማለት ምንድን ነው? ሆሳና የሚለው ቃል የግሪክ ቃል ሲሆን originality የመጣው root word ኡ ወይም የተነሳው ይህ ቃል የመጣው ግን ከ Hebrew ቃላቶች ናቸው። ያሻ ና ከሚል ሁለት የ Hebrew ቃላቶች ውስጥ የመጣ ነው። ያሻ ማለት አዳኝ፣ ጠባቂ፣ helper ወይም ደግሞ ነፃ አውጪ እያልን በአማርኛ መመለስ እንችላለን። ና የምትለዋ ቃል ደግሞ now የሚለውን ትርጉም ይሰጠናል። ምን ማለት አሁን፣ I pray እንደማለት ነው። ይሄኛውም ደግሞ ተያይዞ ሲነበብ ያሻና or ደግሞ ሆሳና የሚለው ትርጉም አሁን አድነን፣ አሁን ፈውሰን፣ አሁን ጠብቀን፣ አሁን እርዳን or ደግሞ አሁን የሚያድነው መጥቷል እንደማለት ነው። ሆሳና የትንቢት ፍጻሜ ቀን ማለት ነው። በወንጌላችን ላይ ሶስቱ ወንጌላውያኖች ስለ ሆሳና ነግረውናል። ስለ ሆሳና ዘግበውልናል። ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ እንዴት ህዝቡ እንደተቀበለው፣ ምን አይነት ነገር እንደተፈጠረ በሶስቱ ወንጌላት ላይ ተቀምጦልናል። ማቴዎስ ወንጌል ምዕራፍ 21 ሙሉን ስታዩት ስለ ሆሳና እዚህ ጋር በሚገባ እያብራራልን አንደኛው ሚስጥርን ላሳያችሁ፣ እሱም የትንቢት ፍጻሜ ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 4 እንደዚህ ይላል፣ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢያት የተነገረው ይፈጸም ዘንድ ይህ ሆነ ይላል። ማን ነው ይህንን የተነበየው ስንል ዘካርያስ የሚባለው ነቢይ በምዕራፍ 9 ቁጥር 9 ላይ ይህንኑ ትንቢት ተናግሯል። የጽዮን ልጅ ሆይ፣ ኢየሩሳሌም ሆይ እልል በይ፣ ንጉሥሽ ትሑት ሆኖ በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል ብሎ የተነበየው ትንቢት የተፈጸመበት ቀን ነው። ዛሬ ይህንን የምትሰሙት አንድ ነገር ልነግራችሁ ፈልጋለሁ። በመጀመሪያው የሆሳና ሚስጥር ውስጥ የትኛውም ከእግዚአብሔር የሰማችሁት የተስፋ ቃል፣ የትኛውም ከእግዚአብሔር የምትጠብቁት የተስፋ ቃል በእናንተ ሕይወት፣ በቤታችሁ፣ በምድራችሁ ላይ እንደሚፈጸም ዛሬ ላረጋግጥላችሁ ፈልጋለሁ። ዘካርያስ ያየውን ኢየሱስ በዚህ ቦታ ላይ ፈጸመው። በኢየሱስ ሕይወት የምታዩት ይህንን ነው። ሁሉም ነቢያት የተናገሩትን በእሱ ሕይወት ተፈጽሟል። ስለዚህ ልነግራችሁ የምፈልገው የመጀመሪያው ሚስጥር የትንቢት ፍጻሜ ነው ማለት ነው ሆሳና ማለት። ስለዚህ በሕይወታችሁ የሰማችሁት ነገር ቢኖር፣ የምትጠብቁት ነገር ቢኖር ተስፋ እንዳትቆርጡ፣ እግዚአብሔር በሕይወታችሁ ይፈጽመዋል። ሁለተኛው የሆሳና ሚስጥር ስለዛች አህያ ነው። ያቺ አህያ የታሰረችበትን ያስፈታት፣ ያቺ አህያ የምትገላመጠው አህያ፣ ብዙ ሸክም የምትሸከመው አህያ፣ በምትሄድበት ቦታ ሁሉ የማትመሰገነው አህያ፣ ያገኛት ሁሉ ያለውን ሸክም ሁሉ የሚያሸክማት አህያ፣ እሷ ሰርታ ሌሎች የሚመሰገኑበት አህያ፣ ደግሞ ከነ ልጇ የታሰረችው አህያ፣ ከነ ተስፋ የታሰረችው አህያ ነው። በማቴዎስ የወንጌል ምዕራፍ 21 ቁጥር 2 ላይ ኢየሱስ እንደዚህ አላቸው፣ እንዲህም አላቸው፣ በፊታችሁ ወዳለችው ከተማ ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ አላቸው ይላል። ፈታችሁልኝ አምጡ አለ ኢየሱስ። በዚህ ውስጥ የምናየው ጥልቅ ምስጢር ይሄ ነው። ኢየሱስን ስናገኝ፣ ኢየሱስን ስንቀበል፣ ኢየሱስ እንደዚህ ነው ያደረገው። እንደዛች አህያ ታስፈልጉኛላችሁ ብሎ ከእስራት ነው የፈታን። ወዳጆች፣ ያቺ አህያን ማንም ቢጠይቃችሁ እንደዚህ በሉት፣ ለጌታ ታስፈልጋለች በሉ አላቸው ኢየሱስ። ይኸውላችሁ እነሱም ያቺን አህያ ከልጇ ጋር ፈተው ሲሄዱ ሰዎች ለምንድን ነው የምትፈቷት ብለው ጠይቋቸው ነበር። ደቀ መዛሙርቱ እንደዚህ ያሉ፣ ኢየሱስ እንደነገራቸው ለጌታ ታስፈልጋለች። ወዳጆች፣ ዛሬ ሆሳናን የምናከብር ክርስቲያኖች አንድ ነገር እንወቅ። እግዚአብሔር በልጁ በኩል ከታሰርንበት፣ ከጠላት ካሸከመን ሸክም፣ ብዙ ጭንቀት፣ ብዙ ማጣት፣ ብዙ ለቅሶ፣ ብዙ ሐዘን፣ እንዲሁም ደግሞ ትልቁ ልንሸከመው እንኳን ከአቅማችን በላይ የሆነብን ትልቁ ሸክም የኃጢአት ሸክም፣ የሞት ሸክም፣ ከዘላለም ሕይወት የመቆረጥ ሸክምን ከዛ ነፃ አውጥቶናል። ከዛ በልጁ ፈቶናል። ስለዚህ በዚህ ሆሳናን በምናስብበት ቀን ውስጥ ይሄንን አስተውሉ። እንደዛች አህያ የተፈታን ሰዎች ነን እኛ። ስለዚህ አንድ ነገር ልነግራችሁ ፈልጋለሁ። ኢየሱስ ከታሰርንበት ፈቶናል። ኢየሱስ ራሱን ሊያሸክመን፣ በሱ ውስጥ ያለውን ሊያሸክመን እኛን ከታሰርንበት ፈቶናል። የዛን ጊዜ ጠላት ያሸከመን ጊዜ ሰዎች ሊደበድቡን ዱላ ያነሱብናል፣ ሊመቱን ዱላ ያነሱብናል። ይህም ምን ማለት ነው? ብዙ ሕመም ዱላ አንስቶ መቷችሁ ሊሆን ይችላል። ብዙ ድህነት ዱላ አንስቶ ብዙ አስለቅሷችሁ ሊሆን ይችላል። ማጣት አስለቅሷችሁ ሊሆን ይችላል። ብዙ የጨለማ እስራት አስለቅሷችሁ ሊሆን ይችላል። ኢየሱስ ግን ከዛ አስፈትቷችሁ የእሱን ነገር ሲያሸክማችሁ ያያችሁ ሁሉ ልብሱን አውልቆ ያነጥፍላችኋል። የኢየሱስን ተሸክማችሁ በምትሄዱበት ጊዜ ሁሉ ዘንባባ እያነሱ ለእግራችሁ ያነጥፉላችኋል። የሚያያችሁ ሁሉ ይወዳችኋል። የሚያዩአችሁ ሁሉ ያመሰግኗችኋል። የሚያዩአችሁ ሁሉ ስለ እናንተ ብዙ ደስታን ይናገራሉ። ምክንያቱም በእናንተ ላይ የተቀመጠው የሚያስመሰግን፣ በእናንተ ላይ የተቀመጠው የሚያስወድድ ስለሆነ ነው። ኢየሱስን በላያችሁ ላይ አንግሱት። ኢየሱስን ተሸከሙት። የዓለም ምናምንቴን አውጡት። የዛን ጊዜ ሰላም ወደ ቤታችሁ ይመጣል። የዛን ጊዜ ክብር ወደ ቤታችሁ ይመጣል። የዛን ጊዜ መንገዳችሁ በሰላም፣ መንገዳችሁ በእረፍት ይሞላላችኋል። ለምን ቢባል በላያችሁ ላይ የተቀመጠው፣ በላያችሁ ላይ ያነገሳችሁት የክብር ንጉሥ ስለሆነ። ሶስተኛውና አስገራሚው የሆሳና ሚስጥር ደግሞ ይሄ ነው። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ እንደዚህ ይላል፣ የሚቀድሙትም ሕዝብ የሚከተሉትንም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ይሄም ምንድን ነው? ህዝቡ ሁሉ ኢየሱስ ወደ ኢየሩሳሌም ሲገባ አንድ ድምፅ ነበረው። በታላቅ ድምፅ እንደዚህ ይላል፣ ሆሳዕና ለዳዊት ልጅ፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ይሄኛው አስገራሚ ሚስጥሩ ይሄ ነው ወዳጆች። መላእክት እንኳን የሚሰሙት፣ ለመላእክት እንኳን የተሰማ፣ ህዝቡ ሁሉ ሳይገባው አንድ ታላቅ ዝማሬን ይዘምር ነበር። ይህ ምን ማለት መሰላችሁ? መላእክቶች እንኳን የሰሙት አንድ አስገራሚ ከሰዎች መሃል የወጣ የእግዚአብሔር ሁለንተናዊ እቅድ ያለበት ታላቅ የመዳን ዜማ ነበር። ይሄ ታላቅ የመዳን አምልኮ ነበር። ይሄ አርያም የሚገባ መላእክቶች የሚሰሙትን ታላቅ የእግዚአብሔርን ጥበብ፣ ታላቅ የእግዚአብሔርን እቅድ ህዝቡ ሳይገባው ይናገር ነበር። ሆሳዕና የዳዊት ልጅ ምን ማለት ነው? ሆሳዕና የዳዊት ልጅ በዳዊት ዙፋን ላይ የሚቀመጥ እውነተኛው መንግስት፣ ሁሉን የምትገዛው መንግስት በኢየሱስ እንደሚመሰረት፣ ኢየሱስ ውስጥ ያለው የመጣው ይሄ እንደሆነ ለሰማይም ለምድርም ለሰማይ ሰራዊትም ለመላእክቶችም ህዝብ ሁሉ ይዘምር ነበረ። ሆሳዕና በአርያም ይሉ ነበረ። በጌታ ስም የሚመጣ የተባረከ ይሁን እያሉ። የሉቃስ ወንጌል ምዕራፍ 2 ቁጥር 13ን ስናነብ እንደዚህ ይላል። ኢየሱስ የተወለደ ጊዜ ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው ልጆች በጎ ፍቃድ አሉ ይላል። መላእክት እና ሰራዊቶቹ፣ የሰማይ ሰራዊት፣ የምናቃቸው የማናቃቸው ሰራዊት ኢየሱስ ሲወለድ በምድር ሲገለጥ ታላቅ ደስታና ዝማሬን አሰሙ። እንደዚህ አሉ፣ ክብር ለእግዚአብሔር በአርያም ይሁናል፣ ለሰው ልጆች ደግሞ ሰላምና በጎ ፍቃድ ይሁን አሉ። ይሄ ቀን ግን በሆሳናው ግን ሰዎች እንደዚህ አሉ፣ ሆሳና በአርያም እያሉ ጮሁ ይላል። ወዳጆች፣ ሰማይ የገባ፣ ሰራዊቱ ሁሉ የሰማው፣ በዳዊት ዙፋን ላይ የሚቀመጥ፣ የዳዊት ዙፋን ሌላ ጊዜ በደንብ እናያለን። የዳዊት ዙፋን ማለት ግን በአጭሩም እግዚአብሔር ሊያመጣው ያቀደው፣ በልጁ ሊገልጠው ያቀደው ትክክለኛው የእግዚአብሔር ዙፋን ማለት ነው።
ወዳጆች፣ ሰው ያልመረጠው ዙፋን የዳዊት ዙፋን ነው። ሰው ያልሰራው ዙፋን የዳዊት ዙፋን ነው። እውነተኛው ደግሞ የዳዊትን ዙፋን የሚቀመጥበትና የሚገዛው የናዝሬቱ ኢየሱስ ክርስቶስ ነው። ሕዝቡ ሁሉ ይሄ ቀን እንደዚህ አሉ፣ ሆሳዕና ለዳዊት ልጅ፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ለመላእክት እንኳን ጭምር ተናገሩ። መጀመሪያ መላእክቶች ብስራቱን ለሰዎች እንዳበሰሩት አዳኝነቱን፣ ገዢነቱን፣ ሁሉን የምትገዛው መንግስት በኢየሱስ እንደምትመሰረት ዳንኤል የተረጎመው ህልም የባቢሎኑ ንጉሥ ናቡከደነጾር ያየው ሁሉን የምትገዛው በሁሉ ላይ ገዢ የምትሆነው ተፈንቅላ የመጣችው ሁሉን የምታደቀው ገዢ የሆነው መንግስት መሪው ገዢ የሆነው መንግስት ንጉሱ ኢየሱስ ነው ብለው ህዝቡ ሁሉ ጮኹ። ዛሬ አንድ ነገር ልነግራችሁ ፈልጋለሁ። ይህንን ሆሳዕና በምናስብበት ጊዜ ወዳጆች፣ ሆሳዕና የትንቢት ፍጻሜ የያዘ ምስጢር ያለበት የመታሰቢያ ቀን ነው። ሆሳዕና የተፈታንበት እንደ አህያይቱ የሚያዋርደንን የሚቀጠቅጠንን ተላቀን የሚያከብረን በላያችን ላይ የተቀመጠበት ቀን ነው። ሆሳዕና ደግሞ ይሄ ነው፣ ሁሉን የሚገዛው የኢየሱስ ክርስቶስ መንግስት ንጉሱ ኢየሱስ ሊገለጥ በደጅ እንደሆነ የምናስብበት ቀን ነው። ስለዚህ ወዳጆች፣ ይህንን የምታዩ ሁሉ በእግዚአብሔር ስም አንድ ነገር ላሳስባችሁ ፈልጋለሁ። ይህን ቪዲዮ በደንብ እዩትና አስተውሉት። እንደ እግዚአብሔርም ሰው ጸልይላችኋለሁ። የትንቢታችሁ ፍጻሜ ይገለጥ። ትንቢታችሁ የምትጠብቁት በቤታችሁ ይፈጸም። እግዚአብሔር እንደገና ሸክምን ከላያችሁ ላይ አራግፎ የእሱን የበጎነት፣ የእሱን የክብር፣ የእሱን የሰላም ሸክም ያሸክማችሁ። ደግሞ እንደዚህ እነግራችኋለሁ፣ ሁሉን የሚገዛው በዳዊት ዙፋን ላይ የሚቀመጠው ንጉሱ ኢየሱስ በቅርብ ይመጣል። ሁሉን አዲስ ያደርጋል፣ ሁሉን ይገዛል። ስለዚህ ይህንን የምታዩ ወንዶችና ሴቶች የእግዚአብሔር ቤተሰቦች ሆሳና እያላችሁ በ comment ውስጥ አስቀምጡ። Like አድርጉት። ብዙዎች ጋር ይሄ እንዲደርስ like አድርጉት። ለብዙዎችም እንዲጠቅም share ወደ ፌስቡኮቻችሁ፣ ወደ ተለያዩ social media ዎቻችሁ ላይ አሰራጩት። ጨርሳችሁ እዩት። ደግሞ መልካም ዜና ያለበት፣ መልካም ድምፅ ያለበት፣ በጨው የተቀመመ የእግዚአብሔርን ቃል ይዤላችሁ ስቀርብ ሁሌ እንድንገናኝ ቤተሰብ እንድንሆን subscribe ያድርጉት። የጌታ ሰላም፣ በጎነት፣ የፊቱ ብርሃን በእናንተ ላይ ይሁን። ለምልሙልኝ። ወንድማችሁ Prophet አማኑኤል ዳባ ነኝ። ሻሎም። መልካም የሆሳዕና መታሰቢያ ቀን። ተባረኩ።